ብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን በትናንትናው ዕለት ባደረገው የፓርቲውን ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ ሂደት አብይ አህመድን የፓርቲው ፕሬዝዳንት አድርጎ ሲመርጥ፣ አቶ አደም ፋራና አቶ ደመቀ መኮንን ደግሞ የፓርቲው ምክትል ፕሬዝዳንቶች አድርጎ መርጧል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ አስመልክተው በሰጡት መግለጫ ፓርቲው በአሰራርና በአመራር የኢትዮጵያውያንን ሁለንተናዊ ተጠቃሚነት ለማሳደግ የሚችሉ አመራሮች ናቸው የተመረጡት ብለዋል።
ብልጽግና ፓርቲ በአስተሳሰብ፣ በአሰራር፣ በአመራር እንዲሁም በአደረጃጀቱ ተጠናክሮ በመውጣት የኢትዮጵያውያንን የኢኮኖሚ፣ የፖለቲካ፣ ማህበራዊ ችግሮች ለመቅረፍ የሚያስችል ውስጣዊ ጥንካሬውን የሚያሻሽልና አቅሙን የሚገነባ ወሳኝ የሆኑ ስራዎችን ይሰራል በተባለው መሰረት የአንድ ፕሬዚዳንትና የሁለት ምክትል ፕሬዚዳንቶችን ምርጫ አከናውኖ በከፍተኛ ድምፅ አጽድቋል ማለት ነው። ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የፓርቲያችን አባላት፣ ደጋፊዎችና አመራሮች በዚህ እንኳን ደስ ያላችሁ ለማለት እወዳለሁ።
በሌላ በኩል በትናንትናው ዕለት በጉባኤው የብልጽግና ፓርቲ ፕሮግራም ተወያይቶ ያጸደቀ ሲሆን፣ ፕሮግራሙ ኢትዮጵያን በርካታ ፕሮግራሞችን በውስጡ የያዘና ሀገሪቷን ወደ ተሻለ ደረጃ የሚሻገር መሆኑን ዶክተር ቢቂላ ገልጸዋል።
የፓርቲያችን ፕሮግራም ኢትዮጵያን ለማሳደግ፣ ሁለንተናዊ ብልጽግናዋን ለማረጋገጥ የሚረዱ የፖለቲካ ፕሮግራሞች፣ የኢኮኖሚ ፕሮግራሞች፣ የማህበራዊ ጉዳይ ፕሮግራሞች እንዲሁም የውጭ ጉዳይና የዲፕሎማሲ ፕሮግራሞችን የያዘ የብልጽግና ፓርቲ ፕሮግራም ነው። ይህ ፕሮግራም ኢትዮጵያን የሚያሻግር፣ የኢትዮጵያውያንን የዲሞክራሲ፣ የሰላም፣ የፍትህ ፍላጎት ሊያሟላ የሚችል እንዲሁም ኢትዮጵያውያን ኢኮኖሚያዊ ብልጽግናቸው እንዲረጋገጥ የሚያስችል፣ ማህበራዊ ፍትህ፣ ማህበራዊ ልማታቸው እንዲረጋገጥ የሚያስችልና በቅርብም ሆነ በሩቅ በሚገኙ ጎረቤቶቻችንና ሌሎች ሀገራት ጋር የሚኖረን ዲፕሎማሲያዊ ግንኙነት ጠንካራና የጠበቀ፣ በኢትዮጵያ ጥቅም እና ክብር ላይ የተመሰረተ በሚሆን መንገድ የብልጽግና ፓርቲ ፕሮግራም አዘጋጅቶ አጸድቋል ማለት ነው። የፓርቲያችን
ዛሬ ሶስተኛ ቀኑን በያዘው የብልጽግና ፓርቲ የመጀመሪያ ጉባኤ ላይ የማዕከላዊ ኮሚቴ አባላቱን በአሁኑ ሰዓት እየመረጠ ይገኛል። የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ እንደገለጹት የሀገሪቱን ችግሮች ለመቅረፍ የሚሰሩ 225 ብቁ አባላት አሳታፊና ዲሞክራሲያዊ በሆነ መልኩ ምርጫው እየተከናወነ ነው ብለዋል።
እንደሚታወቀው የፓርቲያችን አባላት 11.1 ሚሊየን ናቸው። በኢትዮጵያ ውስጥ ወደ 110 ሚሊየን ሕዝብ ነው ያለው። ስለዚህ ይሄን ሊያስተባብር ሊመራ የሚችል 225 የማዕከላዊ ኮሚቴ ቢኖረን የሀገሪቱን ችግሮች በሚገባ አቅዶ strategically አስቦ ሊመራ የሚችል የማዕከላዊ ኮሚቴ ቡድን ነው። ቁጥሩ በዛ ልክ የተቀመጠ ነው ማለት ነው። ስለዚህ በዛሬው ዕለት እጅግ በጣም ዴሞክራሲያዊ በሆነ መንገድ፣ አሳታፊ በሆነ መንገድ ሁሉም ጉባኤተኞች እድል አግኝተው ለማዕከላዊ ኮሚቴ የሚመጥኑ እጩዎችን የሚያቀርቡበት፣ ያለ ገደብ የሚሳተፉበት አይነት የጉባኤ ተሳትፎ ነው ያለው። የማዕከላዊ ኮሚቴ እጩዎችን የማቅረብ ሂደት ነው አሁን እየተከናወነ ያለው ማለት ነው። በዚህም ከዚህ በፊት ከነበረው እጅግ በጣም ወጣ ባለ መንገድ እና የኢህአዴግን አሰራር ሰብሮ በወጣ መንገድ በኢትዮጵያዊነትና በኢትዮጵያዊነት ጥላ ስር እየተገነባ ያለ ማዕከላዊ ኮሚቴ መሆኑን ከእጩ አቀራረቡና ከአጠቃላይ የምርጫ ሂደቱ ለመረዳት ችለናል።
የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊው ዶክተር ቢቂላ ሁሪሳ ከደቂቃዎች በፊት በሰጡት ጋዜጣዊ መግለጫ የፓርቲውን እሳቤ የሚያምን ማንኛውም ኢትዮጵያዊ በማዕከላዊ ኮሚቴ ውስጥ ለማካተት በሚያስችል ሁኔታም ምርጫው እየተካሄደ ነው ብለዋል።
በተደጋጋሚ ስንናገር እንደነበረው በትናንትናው ዕለት የጸደቀው መተዳደሪያ ደንባችን ማንኛውም ኢትዮጵያዊ ዜጋ የሆነ የብልጽግና አባል ሆኖ መታገል ይችላል። የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግር እፈታለሁ ብሎ የሚያስብና ለኢትዮጵያ በጎ የሚመኝ ማንኛውም ዜጋ በፓርቲያችን ስር አባል ሆኖ መታገል ይችላል በተባለው መሰረት በዛሬው ዕለት በሚከናወነው የማዕከላዊ ኮሚቴ ምርጫም ማንኛውም ኢትዮጵያዊ ዜጋ በፓርቲው እሳቤ እስካመነ ድረስ፣ ለሕዝባችን ለመታገል እስከወሰነ ድረስ ዘር፣ ሃይማኖት፣ ቋንቋ፣ ነገድ ሳይገድበው በማዕከላዊ ኮሚቴ ውስጥ መሳተፍና መስራት በሚያስችል ሁኔታ የማዕከላዊ ኮሚቴ ምርጫ እየተከናወነ ነው ማለት ነው። እንግዲህ በአጠቃላይ ኢትዮጵያን የሚመስል ማዕከላዊ ኮሚቴ ይኖረዋል ማለት ነው ብልጽግና ፓርቲ።
የማዕከላዊ ኮሚቴ አባል እጩ የሚሆነው በስነ ምግባር የታነጸና ኢትዮጵያዊነትን የሚያስቀድም መሆን እንደሚገባው በመስፈርትነት መቀመጡን ኃላፊው ገልጸዋል።
የመጀመሪያው መስፈርት በኢትዮጵያዊነትና በኢትዮጵያ አንድነት የማይደራደር ሰው ብቻ ነው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል መሆን የሚችለው የሚለው በሚገባ በአጽንኦት የተሰመረበትና ስለዚህ ኢትዮጵያን ለመገንባት፣ ኢትዮጵያዊነትን ለማስቀጠል፣ የኢትዮጵያውያንን ህብረ ብሔራዊ አንድነት ለማጽናት በሚያስችል ደረጃ በዛ ደረጃ ቁርጠኝነቱም ብቃቱም ስነ ምግባርና አስተሳሰቡም ያለው ሰው ብቻ ነው የማዕከላዊ ኮሚቴ አባል መሆን የሚችለው። መታጨትም ያለበት እንደዛ አይነት ብቃትና ዝግጁነት፣ commitment እና ንጹህ ልብ ያለው ነው በሚል ሲከናወን ነው የነበረው ማለት ነው። መሀል ላይ ጉባኤተኛው የሚጠራጠራቸውና በዚህ በዚህ ጉዳይ ይሄን መስፈርት አያሟሉም የሚላቸውንም ጭምር ከመሀል ለእጩነት እንዳይቀርቡ ሁሉ ጭምር በሚያስቆምበት ሁኔታ ነው እጅግ በጣም ዴሞክራሲያዊ በሆነ መንገድ እየተከናወነ ያለው ማለት ነው።